መረጃ ስለ ግዙፉ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሕንፃ። የሕንፃው መሠረት ድንጋይ የተቀመጠው በሰኔ ቀን 2007 በወቅቱ የኢትዮጵያ ከፍተኛ ባለሥልጣን በነበሩት በሚኒስትር ማዕረግ የፖሊሲ ጥናት እና ምርምር አማካሪና የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ በረከት ስምዖን ነው። ግንባታውን ለማካሄድ ረጅም ጊዜ ጥናት የተደረገ ሲሆን ቦታውን ለማግኘት ራሱን የቻለ ጊዜ ወስዷል። 18 308 ሜትር ስኩዌር መሬት ለሕንፃው ከተሰጠ በኋላ በርካቶች የተሳተፉበት የዲዛይን ውድድር ተካሂዶ አሁን ያለው ተመራጭ ሊሆን ችሏል። የሕንፃውን ዲዛይን እና ግንባታ ተቋም ለመለየት 7 ዓመታት ወስዷል። ሕንፃው እጅግ ዘመናዊ የሆነና በኢትዮጵያ ከዚህ በፊት ያልተለመደ አሰራርን አካቶ ነው የተሠራው። የሕንፃው ግንባታ በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተቆጣጣሪነት በቻይና መንግስት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን አማካኝነት ነው የተካሄደው። 4 የምድር ውስጥ እና 49 ከምድር በላይ በድምሩ ባለ 53 ወለል ከፍታ ያለው ርዝመቱ 209.15 ሜትር የሆነ tower ሲሆን ሁለት ባለ 11 እና ባለ 13 ወለሎች ግዙፍ ሕንፃዎችን አካቷል። በድምሩ ከ165,000 ካሬ ሜትር በላይ ስፋት ላይ የተገነባ ነው። ባለ 11 ወለሉ ሕንፃ ለኮንፈረንስ ነው። በአንድ ጊዜ 2500 ሰዎችን ማስተናገድ የሚችል ዘመናዊ የስብሰባ አዳራሽ፣ 300 ሰዎችን የሚይዙ እና 200 ሰዎች የሚይዙ አምስት መለስተኛ የስብሰባ አዳራሾች አሉት። ሁሉም እርስ በእርሳቸው መገናኘት ይችላሉ። የሰራተኞች መመገቢያ እንዲሁም የባንክ ቅርንጫፍ አሉት። ባለ 13 ወለሉ ሕንፃ ለንግድ ሥራ ማዕከልነት የማያገል ነው። አምስት ክፍሎች ያሉት እጅግ ዘመናዊ የሲኒማ አዳራሽ፣ የንግድ ማዕከላት፣ ጂምናዚየም፣ የውበት መጠበቂያ spa፣ የልጆች መዝናኛ ማዕከል፣ game zone፣ ሬስቶራንቶች፣ food court አካቷል። የዋናው ሕንፃ አንደኛ ፎቅ ቋሚ የአውደ ርዕይ ማሳያ ነው። ከሁለተኛ እስከ 46ኛ ፎቅ የባንኩ የዋና መስሪያ ቤት ሰራተኞችን ቢሮ ይይዛል። 47ኛ እና 48ኛ ፎቆች የካፍቴሪያና የመዝናኛ ቦታዎች ናቸው። የአራት አሳንሰሮች፣ የ6 ኤስኬሌተሮች አሉት። አራቱ የምድር ውስጥ ወለሎች 1500 መኪና መያዝ የሚችል ዘመናዊ የመኪና ማቆሚያ mechanical parking ን ጨምሮ ክፍሎች የያዘ ነው። ሙሉ ህንፃው ዘመናዊ የእሳት መከላከያና የ CCTV ካሜራዎች፣ የሚዲያ facility፣ በረጅሙ ህንፃ 3 የአደጋ ጊዜ መቆያ refuge ወለሎች አሉት። ዘመናዊ የደህንነት መጠበቂያ system የተገነቡለት ነው። ውሃና መብራት በቁጠባ ለመጠቀም IBM የተሰኘ ልዩ ቴክኖሎጂ ተገጥሞለታል። ህንፃው በአዲስ አበባ ረጅሙ ህንፃ፣ በምስራቅ አፍሪካ እና በመላው አፍሪካ ሰማይ ጠቀስ ህንፃዎች መካከል በግንባር ቀደምትነት የሚጠቀስ ነው። ግንባታው 303.5 ሚሊዮን ዶላር ፈጅቷል። የኢትዮጵያ ንግድ ባንክ የዋና መስሪያ ቤት ህንፃ የካቲት 6 ቀን 2014 በኢትዮጵያ ጠቅላይ ሚኒስትር ዶክተር አቢይ አህመድ ከፍተኛ የሀገሪቱ ባለስልጣናት በተገኙበት ተመርቋል።
ሀብት ያለው በመሆኑ የኢትዮጵያ የፋይናንስ ዋርካ ቢባል የሚያንስበት አይመስለኝም። የኢትዮጵያ ንግድ ባንክ ከትምህርት ሚኒስቴር license ያልተሰጠው ቢሆንም የኢትዮጵያ የፋይናንስ ዩኒቨርሲቲ ሆኖም አገልግሏል። ቀደም ሲል ፕሬዝዳንቱ እንደገለጹት በየትኛውም የፋይናንስ ተቋም ውስጥ በከፍተኛ ኃላፊነት የሚያገለግሉ ሰዎች በዚህ የንግድ ባንክ ውስጥ ተምረው አውቀው የበቁ ስለሆነ ምንም እንኳ የዲግሪ ሰርቲፊኬት ባይሰጥም ኢትዮጵያ ውስጥ ካሉ ዩኒቨርሲቲዎች ያላነሰ ሙያተኞች ያፈራ ተቋም ስለሆነ ለዚህም ምስጋና